ከዚህ በፊት በለቀኩት ቪዲዮ ዮጋ የሩቅ ምስራቅ አማልክቶች የሚመለኩበት የአምልኮ መንገድ መሆኑን አይተናል። ዛሬ በዚህ ቪዲዮ ደግሞ ከዮጋ አይነቶች ሁሉ በጣም አደገኛ የሚባለውን የኩንዳሊኒ ዮጋን ተጠቅመው ሲያገለግሉ የነበሩ አገልጋዮችን እና ልምምዶቻቸውን፣ ይህንንም ልምምድ እንዴት በቀላሉ እንደምንለይ እናያለን። የኩንዳሊኒ መንፈስ የመንፈስ ቅዱስን ሥራ በማስመሰል ይታወቃል። ነገሮችን በጥንቃቄ ካልመረመራችሁ ልዩነቱን ላትረዱ ትችላላችሁ። ስለዚህ በትክክል ለመመርመር የመንፈስ ቅዱስን ባህሪና የመናፍስትን የማስመሰል አቅም መረዳት ያስፈልጋል። መንፈስን መርምሩ የተባለው በቤተ ክርስቲያን ውስጥ ያለውን እንጂ በውጭ ያለውን አይደለም። ምክንያቱም ምንጊዜም እውነተኛ መንፈስ ባለበት ስፍራ ሁሉ ሐሰተኛ መገለጡ የማይቀር ነው። የኩንዳሊኒ መንፈስ በቤተ ክርስቲያን ውስጥ መገለጥ የጀመረው በተለይም በነጮቹ ከ1990ዎቹ ጀምሮ ነበር። በአሜሪካ፣ በካናዳ እንዲሁም እንግሊዝን ጨምሮ በተለያዩ የአውሮፓ ሀገራት በ revival ወይም ደግሞ ተሐድሶ በሚል ስም በኩንዳሊኒ መንፈስ የተጠመቁ አገልጋዮች እንደ አሸን መፍላት ጀመሩ። እነዚህ አገልጋዮች ሁሉም ሊባል በሚችል መልኩ የካሪዝማቲክ ክርስትና አራማጆች ናቸው። በኩንዳሊኒ ከሚጠረጠሩ አገልጋዮች መካከል አንደኛ ቶድ ቤንትሌይ፣ ሁለተኛ የ Holy Ghost Bartender Ministry መስራች የሆነው ሮድኒ ሆዋርድ ብሮኒ፣ ሶስተኛ የ Morning Star Ministry ው ሪክ ጆይነር፣ ይሄኛው ደግሞ ጭራሽ የአውሬውን ቁጥር መቀበል ኃጢአት አይደለም እያለ ሲያስተምርም ተደምጦ ነበር። አራተኛ የቶሮንቶ Blessing Ministry ው ጆን አርኖት፣ አምስተኛ ፒተር ዋግነር The New Apostolic Ministry፣ ስድስተኛ ማይክ ቢክል፣ ሰባተኛ ራሱን ነብይ ነኝ ብሎ የሚጠራው ቦብ ጆንስ፣ ስምንተኛ የ Extreme Prophetic ባለቤቷ ፓትሪሻ ኪንግ፣ ዘጠነኛ የ Slush Fest ባለቤቱ ጆን ክራውደር፣ 10ኛ የቤቴል ቸርቹ ቢል ጆንሰን፣ 11ኛ The Elijah List ውስጥ የሚሳተፉ አገልጋዮች አጠቃላይ። ምናልባት እነዚህን ሰዎች በሚዲያ የምትመለከቱ ሰዎች የሚፈጽሟቸውን ተአምራቶች እያያችሁ የእነሱን ሐሰተኛነት አምኖ ለመቀበል ልትቸገሩ ትችላላችሁ። አንዳንዶች ደግሞ እነሱ ሐሰተኞች ናቸው፣ ነገር ግን ሰዎቹ አብረዋቸው እየተወኑ ነው ብላችሁ ልታስቡ ትችላላችሁ። ያ ግን ሁልጊዜ ትክክል ላይሆን ይችላል። ልክ አገልጋዮች ከመንፈስ ቅዱስ የጸጋ ስጦታ እንደሚቀበሉ ሁሉ በኩንዳሊኒ መንፈስ የተሞሉ ሰዎችም የተለያዩ ስጦታዎችን ይቀበላሉ። ለምሳሌ ሰዎች ላይ እጃቸውን ጭነው ወይም ደግሞ ዘርግተው ሰዎችን መጣል፣ የሰዎችን ስም፣ ስልክ ቁጥሮቻቸውን ጨምሮ የግል ሚስጥሮቻቸውን መናገር፣ ከዚህም አልፈው ደዌን እንኳ የመፈወስ አቅምም አላቸው። በአብዛኛው ጊዜ የተፈወሱ ሰዎች መድኃኒት ወይም ደግሞ የሕክምና ክትትላቸውን ካቆሙ በኋላ በሽታው ተመልሶ ይነሳባቸዋል። ታዲያ ይህ በሚሆንበት ጊዜ ግለሰቡ ስላላመነ ነው ይላሉ። ነገር ግን ይህ ፈጽሞ ሐሰት ነው። ፈውስ የእግዚአብሔር ስጦታ ነው። ስለዚህ እኛ ስላመንን የሚጸና ፈውስ ሊኖር አይችልም። ነገር ግን በጣም በሚያሳዝን መልኩ በእኛም ሀገር በርካታ ሰዎች በዚህ ነገር ተጭበርብረው ሕይወታቸውን ሳይቀር አጥተዋል። ከዚህ ቀጥሎ በኩንዳሊኒ መንፈስ የሚያገለግሉ አገልጋዮች ባሉበት ቤተ ክርስቲያናት ውስጥ ያሉትን ልምምዶችና በሩቅ ምስራቅ ያሉ የእምነቱ ተከታዮች መካከል ያለውን መመሳሰል እናያለን። የመጀመሪያው ሁሉም ሊባል በሚችል መልኩ holy laughter ወይም ደግሞ ቅዱስ ሳቅ የሚሉት ልምምድ አላቸው። ለምሳሌ ይህኛው በእነዚህ ግለሰቦች አዳራሽ ውስጥ የሚስተዋለው ነው። ይህኛው ደግሞ በሩቅ ምስራቅ በተለይም የሂንዱዝም እምነት ተከታዮች በኩንዳሊኒ የሚፈጽሙት አምልኮ ነው።
Diri, untuk orang lain, tertawa untuk keluarga, masyarakat, dunia, dan negara. Makanya apapun yang kita cari di dunia ini, kita menjadi orang pintar, menjadi orang kaya, ujung-ujungnya adalah kebahagiaan.
እዚህ ጋር ማናችንም ልንስት አይገባም። ሳቅ ተፈጥሯዊና ጤናማ ነገር ነው። ለመሳቅ በመንፈስ ቅዱስ መነካትና በዚህ መልኩ ከቁጥጥር ውጪ መሆን አይጠበቅብንም። መንፈስ ቅዱስም አዳራሽ ውስጥ እየሰበሰበ እኛን የማሳቅ አጀንዳም የለውም። ይልቅ መንፈስ ቅዱስ ወደ ሕይወታችን የሚያመጣው ሰላምና ደስታ በየዕለቱ የምንለማመደው ነው እንጂ የአንድ ጊዜ ክስተት ብቻ አይደለም። ስለዚህ መንፈስ ቅዱስ ነካን ብለን የግድ እንደ ጅብ ማሽካካት አይጠበቅብንም። ሌላው ሰዎች በመንፈስ ቅዱስ ተነካን ብለው ለረጅም ሰዓታት ከቁጥጥር ውጪ ሆነው ይንቀጠቀጣሉ፣ ይወዛወዛሉ። የሚያደርጉት ነገር ፈጽሞ ለአእምሮ የሚመች አይደለም። እዚህ ጋር ደግሞ በተመሳሳይ መልኩ በሩቅ ምስራቅ እንደዚህ ይሆናሉ። ነገር ግን መንፈስ ቅዱስ ራስን የመግዛትና የሰላም አምላክ ነው። እነዚህ አገልጋዮች impartation ወይም ደግሞ ጸጋን ማስተላለፍ የሚል ልምምድም አላቸው። ምንም እንኳ ይህ የመጽሐፍ ቅዱስ መሰረት ያለው ቢመስልም ነገር ግን እውነታው ከዚህ የተለየ ነው። በኩንዳሊኒ መንፈስ ሰባተኛውና የመጨረሻው ቻክራ የሚነቃው በዚህ መንፈስ የተሞላ ሰው ሲነካችሁ ነው። እነዚህ አገልጋዮችም የ impartation አገልግሎት በሚሉት ሰዓት ላይ ሰዎችን እየዞሩ ግንባሮቻቸውን ይነካሉ። እዚህ ጋር ደግሞ የምታዩት በዮጋ ልምምድ ወቅት የሚፈጸመው ተመሳሳይ ተግባር ነው። እነዚህ አገልጋይ ነን ባዮች መንፈሳዊነት ፈጽሞ የማይታይባቸው ራስ ወዳዶች፣ ከመጠን በላይ ክብርን የሚፈልጉ ገንዘብ አምላኪዎች፣ በየመድረኮቻቸው ቆሞ ሲያገለግሉ እንኳ መጽሐፍ ቅዱስን ጠቅሶ ማስተማር ፈጽሞ የማይወዱ፣ ከጠቀሱም ለስጋዊ ፍላጎቶቻቸውና ለብልጽግና ወንጌላቸው ማራመጃ የሚሆነውን ብቻ እየመረጡ ነው። ለሕዝቡ ደንታ የሌላቸው አገልጋይ መስለው ነገር ግን በውስጣቸው ነጣቂ ተኩላዎች ናቸው። ከነዚህ ሁሉ ራሳችንን ልንጠብቅ ይገባል። በምንም መልኩ በግል ሕይወቱን በቅርበት የምታውቁትና የምታምኑት አገልጋይ ካልሆነ በስተቀር ማንም እጁን እንዲጭንባችሁ ፈጽሞ መፍቀድ የለባችሁም። እነዚህ ከላይ የጠቀስኳቸው አገልጋዮች ኃጢአትን እንኳ ፊት ለፊት ሲኮንኑ አይደመጡም። እነሱ በሚኖሩባቸው ሀገራት ሰዶማዊነትን ጨምሮ በርካታ የሞራል ውድቀቶች ቢኖሩም ነገር ግን ደንታቸው አይደለም። በዚህ ክፉ ልምምዳቸው ህዝቡ ላይ ድንዛዜ እየረጩ ዛሬ በርካታ አብያተ ክርስቲያናት እየተዘጉ ወደ ካፌ፣ ሬስቶራንትና ሙዚየምነት እየተቀየሩ ይገኛል። ምክንያቱም የዮጋ ልምምድ ስትጀምሩ መንፈሳዊ ነገር እያስጠላችሁ ይመጣል። ቀጥሎም ቤተ ክርስቲያን መሄድ እያቆማችሁ ትመጡና መንፈሳዊ ድንዛዜ ውስጥ ትገባላችሁ። ይህ የምዕራቡን ዓለም ቤተ ክርስቲያናት ያራቆተውና በርካቶችን ድንዛዜ ውስጥ የከተተው ልምምድ እኛም ሀገር ምልክቶችን እያሳየ ስለሆነ ከወዲሁ ስር ሳይሰድ ሊታሰብበት ይገባል። ይህ የአንድ ቤተ እምነት ጉዳይ ብቻ ሳይሆን ለኦርቶዶክስ፣ ለፕሮቴስታንት፣ ለካቶሊክ፣ ለእስላም ሳይል ለሁሉም በጋራ የመጣ የጋራ ጠላት ነው። እንደተለመደው ዛሬ በዚህ ቪዲዮ አዲስ ነገር ከተማራችሁ subscribe እና like አድርጉ። በቀጣይ የምሰራቸው አዳዲስ ስራዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቷን ተጫኑ። ይህ ቪዲዮ ብዙዎች ጋር መድረስ እንዲችል share በማድረግ ተባበሩኝ። ሰላም።